ሰላም ሰላም፣ ውድና የተወደዳችሁ ውድ የቻናሌ ቤተሰብ እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ሰሞኑን እንግዲህ እንደምታዩት ቲክቶክ ላይ እጅግ በጣም በሚገርም ሁኔታ በማናምነው መልክ ማለት ይቻላል ሰምተን ከዚህ በፊት ሰምተን ከማናውቀው ነገሮች ይባላል። አንዳንድ ጊዜ ሰዎች ከኛ በትንሽም ነገር ይሆን ይችላል ሲበልጡብን ሌላ ሰዎች ምን አይነት ባህሪ እንደሚያሳዩ ተመልክተናል ማለት ነው። እና ለቻናሌ አዲስ የሆናችሁ ሰዎች ካላችሁ ቤተሰብ እያደረጋችሁኝ እንደዚሁም ደግሞ ቤተሰቦች ቪዲዮውን like አድርጉ። አመሰግናለሁ። የዛሬ ሀሳቤ ምን መሰላችሁ? ሁላችሁም እንደምታውቁት ነገሩን ያዘው ማኛው ማኛው ነው። ቢሆንም ግን እዚህ ጋር እኛ ከነሱ መማር ያለብን ነገሮች ነው። አንዳንድ ነገሮች ሊሆንም ይችላል ላይሆንም ይችላል። እናንተ በፈለጋችሁበት መንገዶች መረዳት ትችላላችሁ ማለት ነው። እኔ ግን የተሰማኝን ልንገራችሁ ብዬ ነው ማለት ነው። ለምን መሰላችሁ? አንድ ሰው አብሮ ከእናንተ ጋር የሚሰራ ሊሆን ይችላል። በተለያዩ መንገዶች የስራ ባልደረባ የሆነ ሰዎችን እጅግ በጣም መጠንቀቅ አለብን ማለት ነው። እቺ ልጅ እንደምታያችሁ የሚተዋወቁት ቲክቶክ ላይ ብቻ ነው። በሌላ መንገድ በስራ ሁኔታ ምንም የሚያገናኛቸው ነገር አልነበረም። ግን በስራ በቲክቶክ እንደሚገናኙት ብቻ ነው። አያችሁ እዚህ ጋር የተፈጠረው ነገር እጅግ በጣም የሚያሳዝን ነው። አንዷ ሰውን አስልካ እስከምታስደበድብ ያ ማለት የምትሰራውን ስራ እንደምታቋርጥ ትፈልጋለች። የስራ ባልደረባ ስንል ለምሳሌ አንድ ሰው ያው live ላይ አብዛኛው ጊዜ የምናውቀው አንድ ልብስ ነጋዴ ሌላ ልብስ ነጋዴ ላይ ሊቀና ይችላል ብለን እናስባለን። እነዚህ ልጆች ግን ልብስ ነጋዴዎች አይደሉም። ያቺ TikToker የመዳም ቅመም ናት። ያቺ ደግሞ TikToker ልብስ ነጋዴ ናት ማለት ነው። እዚህ ጋር ቅናታቸው ከአካባቢ የመጣ ሊሆን ይችላል። በአስተዳደግነት የተፈጠረ ነገር ይችላል። በነገራችን ላይ አንድ ሰው በህይወታችን ላይ እኛ በ24 ሰዓት ላይ በምንሰራ አድረን ቀን ይለወጣል። ከቀን ወደ ወር ይቀየራል፣ ከወር ወደ አመት ይቀየራል ማለት ነው። በዛች እኛ በእለት እለት በምናረጋቸው ነገሮች ላይ ሰዎች ሲቀኑብን እጅግ በጣም አደገኞች ናቸው። እውነቴን ነው የምላችሁ፣ በጣም መጠንቀቅ አለባችሁ። እች ልጅ ምንም ያገናኛቸው ነገር የለም እኮ ገባችሁ? ለምሳሌ ሁለቱም ልብስ ነጋዴዎች ቢሆኑ እውነት ነው ሊያጣላችሁ ይችላል። በዋጋ ሊሆን ይችላል። በተለያዩ ነገሮች ደንበኞችን ተሰረቁ፣ በተለያዩ መንገዶች ሊጣሉ ይችላሉ። ይሄ ግን ይቺ የመዳም ቅመም TikToker ናት። ያቺ ደግሞ ልብስ ነጋዴ TikToker ናት። ልብስ ነጋዴዋን ከዚህ በፊትም እንደምናውቃት እጅግ በጣም ባለጌ፣ ስነ ስርዓት የሌላት፣ ለሰው ልጅ ምንም አትጨነቅ፣ ለወደፊት ህይወቴ ላይ ዛሬ የምሰራቸው ቪዲዮዎች ዋጋ ያስከፍላሉ ወይስ አያስከፍሉም የማትል የዛሬውን ብቻ የምታስታውልሽ ናት ማለት ነው። ምክንያቱም ለምን እንደዚያ ያልኳት መሰላችሁ? ብዙ ሰዎች የእሷን ቪዲዮ በደንብ የምትከታተሉ ልጆች ታውቁታላችሁ ብዬ አስባለሁ። እጅግ በጣም ብልግና ነው ሚዲያ ላይ አንዳንድ ጊዜ የምትለቃቸው ቪዲዮዎች እጅግ በጣም አሳፋሪ ነገሮችን ትለቃለች ማለት ነው። እና እቺ ደግሞ የልጅ እናት ኑሮዋን ለማሸነፍ ደፋ ቀና ብትለው በእድሜዋ እኩል የማይሄዱትን ነገሮች የምትሰራው ኑሮዋን ለማሸነፍ ማለት ነው። እና በመጨረሻም በእንደዚህ አይነት መልክ ሰውን አስልከ ነው ያስደበደበቻት ያስገረፈቻት። ከዛም ሆኖ ተልፎ መጨረሻ ላይ ምንድን ነው ያለችው? ለመታረቅ ነው ሰውን የላኩት ለመታረቅ ነው እንጂ አንቺን እንደሚደበድቡ ብዬ አይደለም አለች። ሚዲያ ላይ ቁጭ ብላ አታፍርም። አያችሁ። ስለዚህ እናንተ በዕለት ዕለት በሰዓት በሰከንድ የምታደርጉት ነገር ላይ ህይወቴ ላይ ሊቀና ይችላል የሚለውን ሰዎች አስወጡ። ምንም አይጠቅሙላችሁም፣ ይጎዳችኋል። እውነቴን ነው፣ ይጎዳችኋል። እናንተ በምትሰሩት ነገር ላይ አንድ ሰው ሚቀና የተለያዩት ባህሪ የሚያሳይን ከሆነ ያንን ሰው ምንም ሳትጠራጠሩ ምንም ሳታስቡ ከህይወታችሁ ውልቅ አርግታችሁ አስወጡ።
አንደኛ ወሬኛ ወረኛ ስላልሆናችሁ ቦታ አይኖራቸውም በሌላ ሰዎች ላይ ማለት ነው። ግን ከህይወታችሁ ያስወጣችሁ ትክክለኛ ነገር እንደሆነ አንድ ቀን ራሳችሁን ታመሰግናላችሁ ማለት ነው። አሁን እች ልጅ ሴትን ልጅ ነው ልታስደበድብ ወንዶችን የላከችው። እነዛ የሄዱት ሰዎች ጥቃት ቢያደርሷትስ? ሴት ልጅ ናት። እድሜ ቢገፋትም ባይገፋትም ብትደፈርስ፣ ብታረግዝስ፣ ብትወልድስ አስባችኋል? እንደዚህ አይነት ነገር ሳይመጣ በፊት መጠንቀቅ አለባችሁ ማለት ነው። ህይወታችሁ ላይ የሚቀና ሰዎችን በተለያዩ መንገዶች ታዩታላችሁ ማለት ነው። የሚቀና ሰው የተለያዩትን ድርጊቶች ያሳያሉ፣ ይናገራሉ። ለእናንተ የሚያዝንላችሁ መስሎ 24 ሰዓት ላይ ምን ምን እንደምታደርጉ ይከታተላል። ምን የት እንደምትውሉ ይከታተላል። ለህይወቱ ማይጨነቀውን ነገር ለእናንተ እየተጨነቀ ይውላል። ስለማስብልሽ ነው፣ ለአንቺ ብዬልሽ ነው እያለ ብዙ ነገሮችን ምስጢራችንን አውጥተን እስከምንናገር ድረስ በንግግር እያሳምኑናሉ ማለት ነው። ያ ለእኛ አስቦልን ቅን ስለሆኑ አይደለም፣ ስለቀኑ እኛ ወደ ክፋት እንዳናድግ ከነሱ በታች ወይም ከነሱ ኋላ እንደምንሆን ስለሚፈልጉ ብቻ ነው። ደግ ሰዎች የሉም፣ የሚመክር ሰው የለም፣ ከራሳቸው በላይ ላይ ስለለኛ የሚጨነቅ ሰው የለም አለ። ከራሳቸው በላይ ስለለኛ የሚጨነቁ እንዲህ ባደርግ እንዲህ ባደርግ ብታድግ ብሎ ብዙ መስዋዕትነት የሚከፍሉ ደግ ደግ ጓደኞች አሉ። ከመቶ አንድ ማለት ነው። ከራሳቸው ደስታ ይልቅ የሌላ ሰዎችን ደስታ እንደ ራሳቸው አርግቶ የሚያስታውሱ እጅግ በጣም ብዙ ሰዎች አለ። በተመሳሳይ ደግሞ በእነሱ ላይ አስመስለን ስናስበው የምንጎዳቸው ነገሮች አሉ አይደለ? ያንን መጠንቀቅ አለብን ማለት ነው። ከኋላችን ያለው ሰው ማን ነው? ከእኛ ጋር ስራ ላይ ያለው ማን ነው? ራሳችን ጋር እኔ ስኖር ነው ገንዘብ የምትደርሺ፣ ራስሽ ስትኖሪ ነው ልጅ የምታሳድጊ፣ ራስሽ ስትኖሪ ነው እህት ወንድም፣ አጎት፣ እናት፣ አባት የምታግዙት። ከእናንተ በኋላ የሚመጣ ነገሮች በሙሉ ከንቱ ናቸው ማለት ነው። ስለዚህ ወደ ቀልባችሁ ተመልሳችሁ ራሳችሁ አጠገብ ላይ ያለው ሰው ማንነቱን አረጋግጡት። ባል ሊሆን ይችላል፣ ወንድም ሊሆን ይችላል፣ ጓደኛ፣ ከእናት ውጪ ከጎናችሁ ያሉትን ሰዎች በሙሉ እርግጠኛ ሆኑባቸው። ልክ ነው አይደለም፣ አምነዋለሁ አላምነውም፣ ምንድን ነው የሚለውን በተለያዩ በሚናገሩት ቃላቶች እርግጠኛ ሁኑ። ከዛ በኋላ ህይወታችሁ ላይ ታስገባላችሁ ማለት ነው። አንዳንድ ሰዎች ህይወታችሁ ላይ ለማስገባት ምንም አይነት ጊዜ አይፈጅባችሁም። ቶሎ ብሎ ማንም ወደ እነሱ የተጠጋውን ሰው ወደ ህይወታቸው ይቀበላሉ። ያም ደግሞ በደስታ ደስ ብሏችሁ ነው ወደ ህይወታቸው የተቀበሉት። ያንን ሰው ደግሞ ከህይወታቸው ለማስወጣት እጅግ በጣም ከባድ ይሆንባችኋል። የተቀበልነው እኮ እኛ በእግራችን ተጓዘን ነው ወደ ህይወታችን ያስገባናቸው። ግን መልሶ ምን ያደርጋል? ዋጋ ያስከፍላችኋል። ጭንቀት ውስጥ ትገባላችሁ፣ የተለያዩ ነገሮች ውስጥ ትገባላችሁ ማለት ነው። ከዛ ውጪ ግን ሰዓታችሁን check አድርጉ። ማን ነው ምንድን ነው ብላችሁ ህይወታችሁ ላይ ለእናንተ ከእናንተ እኩል ጋር የማሄድ ከሆነ አስወጡ። በቃ ቻው bye በሉ። ካስፈለጋም ቡና አፍሉና ሸኙ። እውነቴን ነው የምላችሁ። ለእናንተ ከእናንተ ጋር የማሄድ ሰው ከሆነ ምንም አያደርግላችሁ። እናንተ የሆነ serious ና ዝምተኛ ሰው ከሆናችሁ፣ ያ ሰው ደግሞ በጣም በጭባጭና በጣም የሚሮጥ ከሆነ ራሱ ከእናንተ ጋር አይሆንም ማለት ነው። ምክንያቱም የአንቺ ጸባይ ምድር፣ የእሱ ጸባይ ሰማይ። ስለዚህ ሌላ ወደ ሌላ እርምጃ ላይ ይገባል። ቅናት፣ ገንዘብ፣ ውርስ ሶስቱም በምድር ላይ እጅግ እጅግ በጣም አደገኛ ነው የሚባለው ነገር ሶስቱም ነው በሰዎች ላይ። አሁን ለምሳሌ የሆነ እሳት አደጋ ቢነሳ የሰው ብዛት ካለ ያንን እሳት ሊያጠፋ ይችላል። አሁን የጠቀስኳቸውን ሶስቱም ነገር ግን ሁላችንም ሰምተናል። ወንድም ወንድሙን የሚገድለው በውርስ ምክንያት፣ በቅናት፣ በገንዘብ፣ አባት እናት ልጆች የሚካካዱት በውርስ፣ በገንዘብ፣ በቅናት። ሁላችንም ይህንን ነገር እናውቃለን። ማናችሁም አታውቁም ብዬ የማስበው ሰዎች አንዳችሁም አትኖሩም። ይህ ሶስቱም ነገር በህይወታችን ላይ እጅግ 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 በጣም አሳሳቢ ነገር እንደሆነ ሁላችሁም ታውቃላችሁ። የዛሬ ቆይታ እንደምትመለከቱት ይህንን ይመስል ነበረ። እናንተም የተማራችሁት ነገር ይኖራል ብዬ ተስፋ አረጋለሁ። የራሳችሁ ሀሳብ መናገር እፈልጋለሁ። እውነት ነው ውሸት ነው የሚለውን comment ላይ እንደምታሳውቁት በአክብሮት አሳስባችኋለሁ ማለት ነው። ከኔ የበለጠ እናንተ ጋር የተሻለ ሀሳብ፣ ትምህርት፣ ድጋፍ፣ የተለያዩ ነገሮች እናንተ ጋር ይኖራል ማለት ነው። በእኔ ራሴ በእኔ በኩል የተሰማኝን ወይም ያሰብኩትን ነገር ብቻ ነው ያወራሁት ማለት ነው። እናንተ ጋር ደግሞ ከኔ የበለጠ የተሻለ ያደገ ሀሳብ ወይም ካየናቸው ነገሮች እንደምንጠነቀቅ የሚጠብቅ ይኖራሉ። ለሁሉም ነገሮች በጣም መጠንቀቅ አለብን ብዬ ነው እኔ በራሴ ማምነው ወይም የምተማመንበትም። አመሰግናለሁ። ቻው ቻው bye።